የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ወይኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬም የፍቅር ታሪክ ይዤላችሁ መጥቻለሁ። ፍቅር አበዛሽ እንዳትሉኝ፣ ባይሆን ፍቅር እስከምን ደረጃ ያደርሰናል? ፍቅር እስከምን ድረስ ነው የምንሄደው? እኛ ፍቅር ብለን ስንከተለው ፍቅር እስከኛ ጋር ይሄዳል ወይ? ያፈቀርነውስ እኛን እስከ መጨረሻ ያፈቅረናል ወይ? ወይስ እኛ ያፈቀርነው እሱ ያፈቀረን አብሮ ይኖራል ወይ የሚለውን አጋጣሚዎች እንግዲህ ከዚህ ታሪክ ትማሩበታላችሁ። እስከ መጨረሻው ተከታተሉ ትላለሁኝ። ደስታና ሐዘን የተፈራረቀበት የፍቅር ታሪክ ነው ይሄ። እውነቴን ነው የምላችሁ በጣም ያሳዘነኝ እና ብቻ እስከ መጨረሻው አዳምጡት። እንግዲህ ውጤቱንም መጨረሻ ላይ ታገኙታላችሁ። አዲስ ከሆናችሁ ቤተሰብ እየሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። እንዲሁም ሁሌም እኔ ቪዲዮ ስለቅ እናንተ ጋር ይደርሳል። ቪዲዮ ከተመቻችሁ share በማድረግ ለጓደኞቻችሁ፣ ለቤተሰቦቻችሁ አካፍሉ። አይጎዳችሁም ማለት ነው። እንግዲህ ታሪኩ ይቀጥላል። ሳታቋርጡ እስከ መጨረሻው ተከታተሉት። እውነቴን ነው፣ ትወዱታላችሁ።
የሀገሬ ልጆች እንዴት ናችሁ? እኔ ያለ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። በመቀጠል ላቀርብላችሁ የፈለግኩት እኔ በህይወት ውስጥ ያጋጠመኝንና የፍቅር ህይወት ታሪኬ ነው እና ከፍቅረኛዬ ጋር የተዋወቅነው በ2006 ዓመተ ምህረት ላይ ነበረ እና የተዋወቅነው ደግሞ እኔ እነሱ ሰፈር ቤት ተከራይቼ ገብቼ ነው የተዋወቅነው። እና እኔ በዛ ሰዓት እኖር የነበረው ከጓደኞቼ ጋር ነበር፣ ከሴት ጓደኞቼ ጋር ማለት ነው። ሁለት ጓደኞች ነበሩ እና በዛ time እሱ ያው ጎረቤት እንደመሆኑ መጠን፣ እኔ ለተከራየሁበት ሰዎች ጎረቤት እንደመሆኑ መጠን እዛ ቤት ይመጣ ነበረ ምናምን ነገር። በዛ ላይ ደግሞ በተጨማሪ ከሴት ጓደኞቼ ጋር ይግባባ ነበረ እና እኔ ለእሱ ጥሩ አመለካከት አልነበረኝም። ያው አላ አንዳንዴ የሰውን physical አይተን እንደዚህ የምንጠላው ነገር እንደዚህ አይነት ነገር ነበር እና የሆነ በማየት ብቻ በጣም እጠላው ነበረ። እና ያው ከጓደኞቼ ጋር ሰላም ሲባባል ምናምን ነገር እኔ ሰላም እንኳን ሲለኝ እኔ ሰላም አልለውም ነበረ። እና እሱም ደግሞ ያ ነገር እለት ከእለት እያበሳጨ ይመጣ ጀመር ማለት ነው። እና በቃ የሆነ ማለት ግፊት ያሳደርብኝ ጀመረ። የሆነ ሰላም እንድለው ስገባ ስወጣ የሆነ ባገኘኝ አጋጣሚዎች ወይ እንዳላልፍ መንገድ ይዘጋብኛል፣ ወይ ደግሞ እንዳናግረው እጄን ምናምን ይዘኛል። እና እኔ ደግሞ እነዛ ነገሮች በጣም ያበሳጩኝ ነበር። ያው በጊዜ ሂደቶች ያው እኔም እሱም ያንን ነገር አላቆም አለ። ያው እኔም እንደዛ እያልን ቀስ በቀስ መግባባት ጀመርን ማለት ነው። ትንሽ ቀርቤ ሳየው ያው መጀመሪያ እንዳሰብኩት የሚያስጠላ ልጅ አይደለም ባህሪው። ቀርቦ ሳየው ያው አንዳንዴ እንዲሁ በሩቁ አይተን የምንጠላውን ሰው ቀርበን ስናየው ልንወድ እንችላለን። እና ያው ደስ አለኝ ያለው ነገር እና በቃ normal ጓደኛሞች ሆንን ማለት ነው። Normal የሴትና የወንድ ጓደኛሞች ሆንን እና የሆነ ቀን በቃ በእንደዛ ሁኔታ እያለን የሆነ ጊዜ እኛም ዛሬ ምሳ የምንበላው እኛ ቤት ነው ምናምን ነገር አለኝ ማለት ነው። ከዛ እጄን ጎትቶ እነሱ ቤት ይዞኝ ሄደና እኔ በጣም ፈርቼ ስለነበር አልሄድም ምናምን ነገር አልኩት። ስለው no ማንም የለም እናቴ ብቻ ነች፣ ከእናቴ ጋር ብቻ ነው የምንኖረው እና ምንም የሚያስፈራ ነገር የለም፣ እናቴ ደግሞ ፈታ ያለች ሰው ናት ምናምን ነገር አለኝ። እና ቤታቸው ስንሄድ እውነትም እንዳለው እናቱ ብቻ ነው ቤት የነበሩት ማለት ነው። እሱ ደግሞ ለቤት አንድ ልጅ ነበረ እና እናቱ በር ላይ ቁጭ ብለው ምናምን ነገር ነበር። ያው እንዳለውም እናቱ ደስ የሚሉ ሰው ነበሩ፣ የሆነ አይከብዱም ነገር ነበር። እና ቤታችንን ላሳይሽ ምናምን ነገር አለኝ እና ቤታቸውን አሳየኝ ማለት ነው። ቤታቸውን ካሳየኝ በኋላ መጨረሻ ላይ class ኤን ላሳይሽ ምናምን ነገር ብሎኝ እሱ class ገባን ማለት ነው። ከዛ እሱ class ከገባን በኋላ ማለት እሱ የ art ተማሪ ስለነበር ስዕል መሳል በጣም ይወዳል እና በካርቱን ነገር ላይ አላ ይሄ ደብተር ነገር እንደዛ ስሎ ብቻ ብዙ ያስቀመጣቸው ስዕሎች ነበሩ። እነሱን ምናምን ነገር አሳየኝ እና ዞር ስል ግድግዳ ላይ ከአልጋው አካባቢ ላይ ብዙ የሴት ፎቶ ተሰቅለዋል ማለት ነው። እና እቺ ልጅ ማናት እህትህ ናት ወይ ምናምን ብዬ ስጠይቀው ነው እኔ እህት የለኝም ግን ጓደኛዬ ናት፣ ፍቅረኛዬ ናት፣ አረብ ሀገር ነው ያለችው እና አሁን ግን ተጣልተናል አለኝ ማለት ነው። ያው እኔም ብዙ ጥያቄ ማብዛት አልፈለግኩኝም። አንደኛ ፍራቻ ምናምን ስለነበር ውስጤ ብዙ መጠየቅ ማለት ማስጨነቅ አልፈለግኩኝም ነበር። እና ያው በዛው እንደዛው እያለ በቃ በ2 በ3 ቀን እያለ መግባባታችን በይበልጡኑ ጨመረ ማለት ነው። እና ሌላ ቀርቶ ስራ ቦታ ይመጣ ጀመር። ማታ ማታ ስራዬ ብሎ ይጠብቀኝ ጀመር ከስራ ስወጣ። ያው እንደዛ እየተባለ አሪፍ ጓደኝነታችን ጠበቀ ማለት ነው። ያው ይሄ ሁሉ ነገር ሲሆን ከ normal ከጓደኝነት ያለፈ ነገር አልነበረንም። ከዛ የሆነ time ላይ አሁን እንደነገርኳችሁ ከጓደኞቼ ጋር ነው የምኖረው ብያችኋለሁ። እና አንዷ ሴት ጓደኛችን ተለየችን እና ሌላ ቦታ እህቷ ጋር ሄደች ማለት ነው። እና በጣም የምወዳት ጓደኛ ደግሞ አንድ ነበረች ቤት ውስጥ እና ከእሷ ጋር እኔና እሷ ቀረን ማለት ነው። እና ከእሷ ያው ጸባዩ ማለት በጣም እንዋደድ ነበር ከእሷ ጋር። ባላወቅኩት ነገር ግን ጸባዩ እለት ከእለት በጣም እየተቀየረ መጣ። ከዛ በቃ መለዋወጥ ጀመረች እና እሷ ደግሞ እኛ ከተከራየንበት ግቢ ውስጥ አንድ ወንድ ተከራይ ነበር እና ከእሱ ጋር የፍቅር ግንኙነት ለካ ጀምራለች። እና ያለው ነገር ደግሞ እኔ ያ ነገር አይሆንም ስለምላት በዛ ምክንያት ተጋጨን ማለት ነው። የሆነ እሷ እኔ በእሷ ላይ ቀንቼ እንዳለ ነገር ምናምን ነገር አድርጋ ያንን ነገር ልትቀበለው አልቻለችም። እና የሆነ ቀን ስመጣ ቢያንስ እዛ ግቢ ከገባን 2 ወር ምናምን ቢሆንን ነው። እና ከስራ ስመለስ ቤት ገብቼ ምናምን ምሳ በልቼ ድጋሚ ፀጉሬን ልሰራ ሄድኩኝ ማለት ነው ፀጉር ቤት። እና ፀጉሬን ተሰርቼ ስመጣ የቤት እቃ ታወጣለች። እና የቤቱ እቃ ደግሞ እንኖርበት የነበረው የቤት እቃ ደግሞ የእሷ ነበረ። እና ደነገጥኩኝ እኔ ማለት ነው። እና ሌላ ጓደኛችን ደግሞ ውጭ የምትኖር ስለነበረች ከቤት ውጭ ጠየኳት፣ የት ልትሄድ ነው ስላት ከእሱ ጋር ልትኖር ነው አለችኝ ማለት ነው። ያ ግቢ ውስጥ ከነበረው ልጅ ጋር ፍቅር ከመሰረተችው ጋር። እንዲህ ገና አሁን መታወቃችኋል እንዴ እንዴት ብላ ነው ከእሱ ጋር ፍቅር ትዳር የምመሰርተው ስላት አላቅም ምናምን ነገር አለችኝ። እና ያው በዛ ሰዓት ደግሞ እኔ የምንከፍለውን የቤት ኪራይ ደግሞ እኔ ብቻዬን መክፈል አልችልም ነበረ። አንደኛ ደግሞ የምንኖርበት እቃም የለኝም ነበረ። እቃው የእሷ ስለነበር እንዳለ ይዛው ሄዳለች ማለት ነው። እና በቃ በጣም ግራ ገብቶኝ ቤት ስገባ ሻንጣዬ ብቻ ነው የቀረው የነበረው እና በጣም የሌለ ከፋኝ። ያለችኝ እሷ ነበረች፣ በእሷ ነበረ ሁሉ ነገር። በጣም ደስተኛ ነበርኩ ከእሷ ጋር በነበርኩበት ሰዓት ማለት ነው። ያው ከእህትም በላይ ነበረ የማያት የነበረው እና በጣም ከፋኝ። ከኔ በተሻለ እኔ ስንት ጊዜ ሙሉ አብሬያት የኖርኳት እህቷ እያለሁ ከኔ በተሻለ ሳምንት ያወቀችው ወንድ አስበልጣ መሄዷ በጣም ገረመኝ። እና ሳለቅስ እሱ መጣ ማለት ነው ቤት። ከዛ ምን ሆነሽ ነው ምናምን ሲለኝ እንዲህ ጥላኝ ሄደች እኮ ስትሄድ አላየሃትም ምናምን ነገር ስለው እናት ሂዳ እሷ ፈልጋ ከሄደች አንቺ ምንድን ነው የሚያስለቅስሽ ምናምን ነገር አለኝ። እና እንዴት ልኖር ነው ብቻዬን ደግሞ ይህንን ነገር ማድረግ አልችልም ስለው ምን ችግር አለው እኔ ያለሁልሽ አንዴ ምናምን ነይ እኛ ቤት እንሂድ አለኝ። እና ያው ሻንጣዬን ልብሴን ምናምን ነገር ይዞ እነሱ ቤት ሄድኩኝ ማለት ነው። ከዛ ያው ለእናቱ ያለውን ነገር ነገራቸው። እናቱም ደግሞ በጣም ደስ የሚሉ ሰው ስለነበሩ በደስታ ነበር የተቀበሉኝ። ያው ከዛ በኋላ እኔ እነሱ ቤት መኖር ከጀመርኩ በኋላ ያለን ግንኙነት ተቀየረ ማለት ነው ወደ ፍቅር። እና ያው በፍቅር ለረዥም ዓመታት ቆየን፣ ቢያንስ አብረን አመት ምናምን ነገር እነሱ ቤት ማለት ነው። እና እንደዛ እየኖርን እያለን ያው በመሀል እሱ ለካ እኔ አላቅም ቫይበር ላይ ያቺ አረብ ሀገር ናት ምናምን ነገር ያላት ቺኮ ግድግዳዋ ላይ ፎቶዋ መጀመሪያ ጊዜ ኖሮ የጠየቅኩት እሷ ለካ ከአረብ ሀገር ትመጣለች። እና ቫይበር ላይ ምናምን ነገር ለካ በፊት ያወሩ ነበር። እና ከመምጣቷ በፊት እኔ ስልኩ እንደ አጋጣሚ አግኝቼ ሳይ ማለት ቫይበር ላይ እንዴት እንደሆነ ባላቅም ብቻ ቫይበር ላይ ገብቼ ሳይ love ምናምን የሚል እንትን አለ ማለት ነው፣ chat አለ። እና እሱን chat ከፍቼ ሳይ ያወሩት ነገር አለ፣ የተጻጻፉት ነገር አለ። እና ማለት ከእሱ ጋር መጣላትም ስላልፈለግኩ data ምናምን ነገር አላበራውም። አይቼ ብቻ ዝም አልኩኝ። ወይ ድሮ የተጻጻፉት ይሆናል ሳይደለት ቀርቶ ይሆናል ምናምን ብዬ ዝም አልኩኝ ማለት ነው እኔ። እና ያለው ነገር እንደዛ ሆኖ እያለ በመሀል ላይ እሷ መጣች ማለት ነው። እና እሷ ስትመጣ ለእኔ ነገረኝ ማለት እሷ ልትመጣ ነው ከአረብ ሀገር እሷ ልትመጣ ስለሆነ እና ከአንቺ ጋር ደግሞ እዚህ ቤት እሷ አንቺን ካየችሽ ችግር ይፈጠራል አለኝ። እና እሷ መምጣቷና እኔ ማየቷ ምንድነው ችግር የሚፈጥረው ስለው ደግሞ ከአንተ ጋር እስከተለያያችሁ ለምንድነው እዚህ ቤት የምትመጣው? ምንድነው ችግር አለ ወይስ በፊት ማለት ግንኙነታችሁ አልተቋረጠም ስለው ነው እንደዛ ሳይሆን ያው ማዘርን ስለምታውቃት እማዬን ስለምታውቃት ያው ማዘርን ለመጠየቅ ደግሞ ቤት መምጣቷ ግድ ነው ከኔ ጋር ብትጣላ እና በዛ ሰዓት ደግሞ አንቺም ስታይሽ ሌላ ነገር ይፈጠራል አለኝ ማለት ነው።
ያው እንደዛ ሲለኝ እኔ ምንም መልስ ነገር አልሰጠሁትም። እና ያለውን ነገር የምናደርገው ማለት እናቱ እሱ ለቤት አንድ ልጅ እንደመሆኑ መጠን ያው እናቱ ልጅ አምጥተው ያሳደጓት ልጅ ነበረች፣ ሴት ልጅ፣ እና እሷ አግብታ ከዛ ሰፈር ራቅ ብላ ነበረ ትኖር የነበረው በሰዓቱ ማለት ነው። እና እሷ ጋር ትሆኛለሽ፣ እሷ ግቢ ውስጥ ለብቻዋ ተከራይታ የምትኖራ ልጅ አለች እና ከእሷ ጋር አብራችሁ እንትን ትላላችሁ ምናምን ነገር ያሉት ነገሮች እስከ አስተካክል ድረስ ብቻ ላይ ማለት ነው። እና ያለው ነገር ቢከፋኝ ምንም አማራጭ ስለሌለኝ እሺ አልኩት ማለት ነው። ከዛ በቃ እና ያለታ እሷን ኤርፖርት ሊቀበላት ማታ ላይ ነው ትመጣለች የተባለው፣ ቢያንስ ወደ 11 ሰዓት ገደማ ምናምን መሰለኝ ትገባለች የተባለው። እና ጭራሽ አስቡት እኔ ሚስቱ ሆኜ ምን ለብሼ ልሂድ ብሎ ሲያማክረኝ ማለት ነው። እና እነዛ ያሉት ነገሮች ውስጥ የሚሰብሩትም እንባ ቢያንቀኝም የሆነ ያንን ነገሮች ላለማሳየት የሚለብሰውን አስተካከልኩለት። በዛ ሰዓት even ስራ አቁሞ ስለነበር የታክሲ ብር የለኝም ምናምን ነገር አለ። እኔ ደግሞ ስራ ትንሽ ሰራ ስለነበር ያው ለታክሲ የሚሆን ሰጠሁትና ሄደ ማለት ነው። እና ያለታ እኔ ስራ ነበርኩኝ፣ አምሽቼ ነበር ከስራ መውጣ ቢያንስ 4 ሰዓት ምናምን ከምሽቱ ማለት ነው። እና ያለታ እዛ ስራ ቦታ ሆኜ ብደውልለት ብደውልለት አያነሳም። ያው ሌላ ጊዜ እየመጣ ነበረ ከስራ ቦታ የሚወስደኝ። እኔ ደግሞ እሷን ተቀብሎ ምናምን ወደ ቤት የገባ መስሎኝ ነበር። ለካ እሱ አልመጣም። እና በጣም ረዥም ሰዓት ስልኩን ስደውልለት አያነሳም። እና መጨረሻ ላይ ስልኩን ዘጋው፣ switch off አደረገው ማለት ነው። እና በጣም የሆነ ግራ ገባኝ፣ ማለት ቤት ገብቶ ይሆናል ምናምን ብዬ በቃ እኔም ከስራ ወጥቼ ወደ ቤት ቀጥታ ሄድኩኝ ማለት ነው። ወደ ቤት ሲሄድ እናቱን ስጠይቃቸው አልገባም ምናምን ነገር አሉኝ ማለት ነው። እና እሳቸውም እሱን ጥበቃ በር ላይ ቁጭ ብሏል። ያው እሱ ገብቶ ካልተኛ የሆነ እንትን ስለሚሉትም ስለሚሰስቱትም ነው መሰለኝ አይተኙም ማለት ነው። እና በቃ ተኝ እኔ እጠብቀዋለሁ ምናምን ነገር ብላትም እምቢ አለችኝ። ከዛ በቃ እስከ እኩለ ሌሊት ድረስ ጠበቅ ነው። ከዛ ስደውልለት የሆነ time ላይ ከጓደኛው ጋር አብሮ ነበር የሄደው፣ የሆነ አብሮ አደግ ጓደኛ ነበረው እና ለእሱ ስደውልለት እንትን ብሏል ማለት እኔ እየመጣሁ ነው፣ ወደ ሰፈር እየተመለስኩ ነው አለኝ። እሱስ አብሮክ ነው ወይ ስለው ነው እሱ አብሮኝ አይደለም፣ እዛ እሷ ልትቀበል የመጣች ጓደኛ አለች፣ ሴት ጓደኛው ማለት ነው። እና እሷ ባለትዳር ናት። እሱ ታክሲ ስላጣ እሷ ቤት ነው የሚያድረው ምናምን ነገር አለኝ ማለት ነው። እንዴ አንተ እንዴት ታክሲ አግኝተህ መጣህ? እሱ እንዴት ታክሲ አጣ ስለው ነው እኔ በሰው መኪና ነው የመጣሁት፣ የማውቃቸው ልጆች አግኝቼ ከእነሱ ጋር ነው የመጣሁት እና ቦታ እንትን ስለሌለ እሱ ከእሷ ጋር እዛ አድሯል አለኝ ማለት ነው። እና አልኩት እሺ አልኩት። ከዛ በንጋታው በሌሊት መጣ ማለት ነው፣ 12 ሰዓት ምናምን። ከዛ የት ነው ያደርከው ምናምን ነገር ስለው ከእሷ ጋር ነው ስለው አይደለም ከእሷ ጋር አይደለም ያደርኩት ብሎ ማለልኝ ማለት ነው። እና ያደርኩት ከጓደኛዋ ጋር ነው ያደርኩት፣ ከእሷ ቤት ከእሷ ጓደኛ ጋር እሷ ልትቀበላት ኤርፖርት ከሄደችዋ ጓደኛዋ ጋር ማለት ነው። ባለትዳር ናት። እሷ ቤት ነው ያደርኩት አለኝ ማለት ነው። እሺ ይሁን ብዬ በቃ ከሰዓት በኋላ መሄድ አለብሽ መውጣት አለብሽ ከቤት አለኝ ማለት የምትመጣበትን ሰዓት ስለማላውቅ መሄድ አለብሽ አለኝ። እሺ አልኩት እና ወሰደኝ እና እህቱ ጋር ሄድን ማለት ነው። እና እህቱ ከተከራየችበት ግቢ ውስጥ ብቻዋን የምትኖረዋ ልጅ ጋር ከእሷ ጋር አብሬ መኖር ጀመርኩ ማለት ነው። እሷ ደግሞ እኔ ወዲያው እሷ ጋር እንደሄድኩ ቤተሰቦች እናትሽ ታማለች ምናምን ተብላ ክፍለ ሀገር ተደውሎላት እሷ ክፍለ ሀገር ሄደች ማለት ነው። እና እዛ ቤት ወር ምናምን ብቻዬን ተቀመጥኩኝ ማለት ነው። እና ያሉትን ነገሮች ሳይ እሱ ማለት ወይ ከኔ ጋር ያለውን ግንኙነት አላቆመም ወይ ከእሷ ጋር። እኔ ደግሞ እሱን በጣም አፈቅረው ስለነበር መተው አልቻልኩም። እነኛ ነገሮች እንዳሉ እያወቅኩም ውስጥ ይሄ ደግሞ ከእሱ መለየት አልቻልኩም። እና በቃ እሱ ሌላ life ካለ ለምን ሌላ life አልጀምርም አልኩና እንዲሁ የማውቀው ልጅ ነበር እና እሱ ለእኔ ስሜት ነበረው። እኔ በሰዓቱ ምንም ስሜት ሳይኖረኝ even መውደድ እንኳን ሳይኖረኝ ከዛ ልጅ ጋር አብሬ ለመሆን ወሰንኩኝ ማለት ነው። ቢሆንም ግን ደስተኛ ልሆን አልችልም ማለት በቃ ከዛ ሰው ምንም የፍቅር አይነት ቃላትን ምንም መስማት አያስደስተኝም። በቃ ሁለ ነገር እሱ ጋር ነው ማለት ይቻላል። እና ከዛ ልጅ ጋር ወር ባልሞላ ጊዜ ውስጥ ተጣላን። በቃ እኔ ዳግሜ መታረቅም ማናገርም አልፈለኩም ከልጁ ጋር። እና በጣም ስለሚከፋኝ የነበሩት ነገሮች በቃ ትቼ መሄድ አለብኝ፣ እሱ ካለበት አካባቢ ለቅቄ መሄድ አለብኝ ብዬ አሰብኩኝ ማለት ነው። እና ሰዓት ላይ የጥምቀት ሰዓት ነበረ፣ ከእሱ ከሸገር ሳልወጣ ማለት ነው። እና የጥምቀት ሰዓት ነበረ እና ዛሬ ጥምቀትን አብረን ነዋ የምናሳልፈው ምናምን አልኩት። ስለው no ከአንቺ ጋር አይደለም የማሳልፈው እሷ አለች አለኝ ማለት ነው። እና በዛ ሰዓት በጣም ከፍቶኝ ሳለቅስ ጓደኛው እንዴት እንደዚህ ታደርጋታለህ? ለምን እንደዚህ ትላታለህ? ለምን ብሎ ማስብላት እንጂ እሷ ስለምትወድክና ስለምታፈቅርክ ነው የሁሉ ነገር የምታደርገው ምናምን ስለው በቃ ይቅርታ ምናምን ነገር አለኝ ማለት ነው። እና bye bye ነገሮች ሁሉ ምንም ሊለወጡልኝ አልቻሉም። ጊዜ ሰጠሁት፣ ምንም ሊያሻሽል አልቻለም። እና በቃ እኔም ተነሳሁኝና ክፍለ ሀገር መሄድ አለብኝ ብዬ እናቴ ጋር ሄድኩኝ ማለት ነው። እናቴ ጋር ስሄድ ግን ነገርኩት፣ ማለት አንተ ከእሷ ጋር 2 ወር አትቆይም፣ 2 ወር ከቆየክ እሷ ምን አለች ትለኛለች ብዬ ተፍቼ ነበር የሄድኩት ማለት ነው። እና ያው እናቴ ጋር ሄጄ 8 ወር ነው የቆየሁት። እዛም ሆነን ግን እንደዛም ሆኖ እንደዋወል ነበር፣ ይደውልልኝ ነበር፣ እደውልለት ነበር። ያው በብዛት ግን እደውልለት የነበረው እኔ አንዳንዴ ሲያሸው ደግሞ ይሰክርና ይደውልና ይሰድበኛል ምናምን ነገር ማለት ነው። አንቺ ነሽ እንደዚህ ያደረግሽ ምናምን እያለ በቃ ነገሮችን ያወሳሰበ ማለት ነው። እና የሆነ ሰዓት ላይ ካልመጣሽ ማለት ጀመረ። ከዛ አልመጣም አልኩት። ወስነሻል አለኝ። አዎ ወስኛለሁ። እስከ መጨረሻው ጨክነሽ አለኝ። አዎ ጨክኛለሁ ስለው በቃ በዛው ዝም ተባባልን ማለት ነው። እና እኔም ያው እዛ ቁጭ ብሎ የቤተሰብ እጅ ማየት ስለሚከብድ የግዴታ ስራ መስራት አለብኝ ብዬ ያው ክፍለ ሀገር መቀመጥም ስላለመድኩ ጨነቀኝና የግዴታ ወደ መጣሁበት ወደ ኖርኩበት ተመልሼ ሄጄ ስራ መስራት አለብኝ ብዬ አሰብኩኝና ተመልሼ ወደ ሸገር መጣሁ ማለት ነው። ያው መጥቼ ቤት ተከራይቼ ምናምን መኖር ጀመርኩ። እና ጓደኛው ያለታ የእሱ የኔም የእሱም ጓደኛ ነው ሲጀመር የአብሮ አደጉ ማለት ነው። እና ማለት ከተገናኘን ረዥም ጊዜ ሆኖናል እና መገናኘት አለብን ምናምን ነይ ምናምን ነገር ናፍቀሽኛል አለኝ። እና ያው ጓደኛዬም ስለነበር እሱ ጋር ሄድም ማለት ነው። ውጭ ተቀጣጥረን ስሄድ እሱን ይዞት መጣ። ከዛ እኔ እንዲያውም ለምን ይዘኸው መጣ ምናምን ስለው በቃ ያሉት ነገሮች ያለፉት አልፈዋል እና ከእሱ ጋር ታረቁ ምናምን ነገር አለኝ። እንዴ እሱ ሌላ ህይወት አለው እንዴት ብዬ ነው የምታረቀው ስለው no በቃ ይወድሻል፣ አንቺም ትወጂዋለሽ እና መታረቅ አለባችሁ ምናምን ነገር አለ ማለት ነው። ከዛ እኔም ናፍቆኝ ስለነበር ታረቅን ማለት ሳየው ሁሉ ነገር እነኛ ያደረገኝን ነገሮች በሙሉ ረሳኋቸው ማለት ነው። እና ወዲያው አብረን ሆነን በቃ ከዛ በኋላ ያለን ግንኙነት ቀጠለ። በየቀኑ ምናምን መገናኘት ጀመረ። እና ያው እናቱም ለእኔ ያላቸው ፍቅር ለየት ይል ስለነበር እሳቸውን ለመጠየቅ ሄድኩኝ እነሱ ቤት። ያው ያለው ነገር እንደ በፊቱ ተመለሰ ማለት ነው። እና እሱና ያቺ ፍቅረኛው ተጣልተዋል፣ ተለያይተዋል። ሲጀመር እሷ ከዛ ከመጣች በኋላ ሌላ ጓደኛ ፍቅረኛ ስለነበራት ከሌላ ሰው ጋር እንደዚህ ተቀምጣ ሻይ ቡና ስትል አይቷት ምናምን ነገር ተለያዩ ማለት ነው በዛ። እና ከዛ በኋላ እኔም ያለው ነገር እንትን ስላለኝ ማለት ስራ ብቻዬን ቤት ያው ሸገር ውስጥ ደግሞ ቤት ኪራይ በጣም ከባድ ነው እና ብቻዬን ቤት ኪራይ ምናምን መክፈል በጣም ከበደኝ የሆነ ሰዓት ላይ። እና ይህንን ሁሉ ወጪ ለብቻሽ ከምታወጪ ለምን እንደ በፊታችን እኛ ቤት ምናምን ነገር አለና ተመልሼ እንደ በፊቱ እዛው ከሱ ጋር አንድ ላይ መኖር ጀመር ማለት ነው። እና እንደዛ ኖረን የሆነ ቀን እኔ ቁጭ ብዬ ስልኩ ፊት ለፊት ነበር እና love የሚባል ስልክ ይደወልለታል። የበፊቱ ያው ስልክ ማለት ነው። ግን ያው ቁጥሩ የኢትዮጵያ ሆኖ በ direct ነው የተደወለለት እና ፎቶዋ ምናምን አለ ፊት ለፊት እና በፎቶ አወኳት ማለት እና እሱ ደግሞ ውጪ ጸጉሩን እየታጠበ ነበር እና ስልኩን ሰጠሁት ማለት ነው። አነሳሁትና ስልክ ይፈልግሃል ብዬ ሰጠሁት እና ያላቸው ግንኙነት እንደተቋረጠ ነበረ የማውቀው። እና ከዛ በኋላ በተደጋጋሚ እኔና እሱ ወጣ ብለንም ካለ በመሀል ትደውላለች እና ለምንድን ነው የምታነሳው? ተጣልተናል አልክ፣ ያ ሁሉ ነገር ካረክኝ በኋላ አብረን ሆንን፣ ለምንድን ነው እንደዚህ የምታደርገው ምናምን ስለው አይ በቃ ያለው ነገር እኮ ስለከፋት ነው። አንደኛ ከውጭ ይዛ የመጣችው ነገር ምንም አልሆን ብሏታል። ቤተሰቡ ለነገሯን አባክኖባት ነው የጠበቃት እና ከፍቷታል። እና በዚህ ሰዓት ዝም ብዬ እንደ normal ጓደኛ ነው እንጂ ሌላ ግንኙነት እኮ የለንም። ያለን ነገር እዛ ጋር አብቅቷል ምናምን ነገር አለኝ እና አንቺ እንደዚህ ካላለሽ አላዋራትም በቃ ምናምን ነገር አለኝ። እና ድጋሚ በቃ እኔም ይቅርታ ስላለኝ ይቅርታ ደግሞ ለሰው ልጅ ከምንም በላይ ነው እና ያንን ነገር አለፍኩት ማለት ነው። የሆነ የእሱ ጓደኛ የሆነ የጎረቤታችን ልጅ ስለነበረ እሱ እንደ አጋጣሚ ጓደኛው ዩኒቨርሲቲ ለ break መታ ነበር እና እሷን ሊያገኛት ፈልጎ እና አብረን እንሂድ ምናምን ነገር ብሎ እሷ ጋር ሄደን ማለት ነው። ልጅቷ ጋር ሄደን እራት ምናምን በልተን እሱ ልጅቷ ወደ ቤት መግባት ስለነበረባት እሷን ሸኝቼ ምናምን መጣሁ። እስከዛ ድረስ እናንተ የተጫወታችሁ ጠብቁም ብሎ ሄደ ማለት ነው። እንደዛ ሄደን ቦታ እንቀየር ምናምን አለ። ከጎን ያሉት ወንዶች እኔን የሆነ ከሱ ጋር ቁጭ ብዬ አስተያየታችሁ ምናምን ስላልተመቸው ቦታ እንቀይር አለኝ ማለት ነው። ከዛ ተነስተን ቦታ ቀየርን። ከዛ ቦታ ቀይረን ልክ ቦታ የቀየርንበት ቦታ እኔ የማውቀውን ሰው አገኘው ማለት ነው። ማለት ድሮ የጓደኛ ነበረችኝ፣ የሴት ጓደኛዬ፣ የእሷ ፍቅረኛ ነበር ልጁ እና እሱም ያውቀኛል እኔም አውቀዋለሁ። እና ግን ግራ ገባኝ። ልጁ በጣም ከለሩ ተቀይሯል፣ ጠቁሮ ነበረ ምናምን ነገር ነው። እሱ ነው እሱ አይደለም ምናምን ነገር እያልኩ በጣም አየሁት ማለት ነው። እና እሱም ያየኛል እና እኔን ሰላም ሊለኝ ፈልጎ ከጎን የፍቅረኛዬን ፊት ሲያው በጣም የሆነ ግራ ገባው ማለት ነው። እና በዛ መሀል እንዳለ በቃ ልጁ ሰላም አለኝ ማለት ነው። በጣም የሆነ ሳየው ምናምን ነገር እኔ በጣም ግራ ስለገባኝ በጣም አየሁት እና ልጁም ያየኝ ስለነበር ሰላም አለኝ ማለት ነው በእጁ። እና ከዛ በኋላ በቃ normal እኔም ሳወራው ፊቱ በጣም ተቀይሯል የጓደኛዬ ማለት ነው። ከዛ ምንም አላልኩኝም እኔ። ከዛ ቢራ አዘዘ ማለት ነው፣ መጠጣት ጀመረ። እና ልጁ በቃ ማለት ረሳን። ከዛ በኋላ ሰላም ካለን በኋላ ልጁ የራሱን ጨዋታ ነው። ብዙ ጓደኞች ነበሩ በዙሪያው ምናምን ነገር እና ጓደኞቹ ሲደንሱ ምናምን እነሱን ፎቶ ማንሳት ምናምን ጀመረ ማለት ነው። እና ከኛ ፊት ለፊት ስለሆነ የተቀመጠው ፍላሹ እንዳለ የስልኩ flash ምናምን የሚያበራው እኛ ላይ ነው። እና በዛ ሰዓት ለምንድን ነው ፎቶ የሚያነሳሽ አለኝ። No እኛን አይደለም ፎቶ የሚያነሳን፣ አብሮ የሚጨፍሩ ከፊት ለፊቱ ያሉት ጓደኞቹ ናቸው መሰለኝ፣ እያዋራቸው ነው ሁላታይም እነሱን ነው ፎቶ ያነሳ ያለው ምናምን ነገር ስለው no እኛን ነው አለኝ። አይደለም አልኩት። መከራከር ጀመርን እዛው ማለት ነው። ከዛ ቢራውን ያዘዘውን ቢራ በአንድ ትንፋስ ጨርሶ ማለት ሳያቋርጥ እኔ በጣም ደነገጥኩኝ። ከዛ የምትሄጂ ከሆነ ተነሽ እንነሳ አለኝ ማለት። ከዛ ተነሳና ምን ሆነክ ነው እንቆያለን አንሄድም ያልከኝ ራስህ አይደለህ እንዴ ስለው ነው መሄድ አለብን አለኝ ማለት ነው። ከዛ መንገድ ላይ እየሄድን መጨቃጨቅ ጀመርን። ከዛ ከልጁ ጋር ሌላ ግንኙነት ቢኖርሽ ኑሮ ነው እንጂ ፎቶ አያነሳሽም ነበር አለኝ ማለት ነው። እንዴ ያምሃል እኛን አይደለም ፎቶ የሚያነሳው ስለው እያልን እያልን መጨቃጨቅ ጀመር። ከዛ ስንጨቃጨቅ እንደውም እደፋልሻለሁ እሺ ልጁን አለኝና ተመልሶ ልጁን ሊመታው ማለት ነው። ተመልሶ ሄደ። ከዛ እኔ በጣም ስለደነገጥኩኝ ያዝኩት። ከዛ no እንደዛ አይደለም በቃ አነሳና ፎቶ ካነሳንም ይጥቀመው ምን ያደርግለታል፣ ግን እኛን አይደለም ያነሳው ስለው በቃ ኃይለኛ ጭቅጭቅ ውስጥ ገባን ማለት ነው መንገድ ላይ እና እንደውም አልለቀውም አለ ድጋሚ ሁለተኛ ተመለሰ ማለት ነው። እና በጣም እየሮጠ ስለነበር እኔ ልደርስበት አልቻልኩኝም። እና ልክ ሮጦ ልጁ ደግሞ ሽንት ቤት ደርሶ ከሽንት ቤት ተመልሶ መንገድ ላይ ቆሞ እዛው ሆቴሉ እንትን ላይ ስልክ ይጎረጉራል ማለት ነው። እና ሊይዘው ሲል ዘበኛ ስለነበረ ዘበኛው ያዘው ማለት ነው፣ አገላገላቸው። እና እኔ ደረስኩበት። ከዛ ስልክህን አምጣ አልኩት፣ የዛ ልጁ ማለት ነው ቪዲዮ ሲቀርጽ የነበረው። ከዛ ለምን ፈለግሽው አለኝ። ውስጡ ያሉትን ፎቶዎች ማጥፋት እፈልጋለሁ እና ስልኩ ስጠኝ አልኩት። ከዛ ተቀበልኩት እና ሳይ ልጁ ምንም ያነሳን ነገር ፎቶ የኛ ፎቶ በፍጹም የለም። ከዛ ስልኩን ይቅርታ አልኩትና ስልኩን ሰጥቼ ተመለስኩኝ ማለት ነው። ከዛ ነው እንደዛ እኮ አይደለም እኔ ያየሁት ምንም ፎቶ ነገር የተባለ ነገር የለውም እኮ ለምንድነው እንደዚህ የምትሆነው? የሰው ሰው ተነስተ ለምን ካልመታው ትላለህ ስለው ከዛ በጥፊ አለኝ ማለት ነው። በጥፊ ሲለኝ በጣም ማለት በኃይለኛ ስለሆነ የመታኝ አልቻልኩም እና ተሽከርክሬ ሄጄ ግንብ ስር ውድቅ አልኩኝ ማለት ነው። እና እዛው በሱም አልበቃውም እዛው ረገጠኝ ማለት ነው። ሁለቴ ሶስቴ ረገጠኝ እዛው በወደቅኩበት እና የረገጠኝ ደግሞ ሆዴና ኩላሊቴ አካባቢ ነበረና ልጆች እያለፉ ስለነበረ መንገድ ላይ ስለነበረ ልጆቹ ያዙት ማለት ነው። እንዴት ሴት ልጅ እንደዚህ ትመታለህ? ሴት ልጅ እንደዚህ አይመታም ምናምን ነገር ብለው እነሱ አገላገሉ ማለት ነው። እና እኔ በጣም አሞኝ ስለነበር መነሳት አቅቶኝ እዛው እንትን አልኩኝ፣ እዛው ባለሁበት እንትን አልኩኝ እና ልጆቹ ረዱኝ ምናምን ነገር። ብድግ ስል በአካባቢውም እሱ የለም። ከዛ እኔ በቃ ወደ ቤት የሄደ ስለመሰለኝ መንገድ ላይ እንዴትም እያረፍኩ ምናምን ወደ ቤት ገባሁ። ወደ ቤት ስገባ በጣም እያለቀስኩ ስለነበረ እየመታኝም ስለነበር ፊቴ አብጧል ምናምን እና የት አለ እሱ ምናምን ነገር አሉኝ እና እኔ መናገር ስላቃተኝ ማልቀስ ጀመርኩ። ሳለቅስ እናቱ በጣም ጮሁብኝ ማለት ነው። ልጄ የት አለ ምን አድርገሽው ነው አሉኝ። እንዴ እኔ ምን አደርገዋለሁ ምናምን ስላት እና ለምንድን ነው የምታለቅሽ ምናምን ሲሉኝ አሞኝ ነው አልኳቸው ማለት ነው። እና እሺ እሱ የት አለ ሲሉኝ አላውቅም አልኳቸው። ስላቸው እንዴት ነው የማታውቂው አብሮሽ አይደለ የወጣ አሉኝ ማለት ነው። አብረን የወጣ ነው ግን ተመልሶ አልመጣም ወደ ቤት ስላቸው አልመጣም። እና እናትዬ የሆነ ነገር የሆነ መስሏቸው አሉ። እኔ ደግሞ ተጣልተን ነው መቶኝ ነው ምናምን ብሎ እንትን ማለት መናገር ደበረኝ። እና ኡኡ ሲሉ ጎረቤት ምናምን መጣ እና ያ አብሮን የነበረው ልጅ ለካ መጣው ብሎ ለካ ወደ ቤት ገብቷል እሱ ተመልሶ ማለት ነው። ከዛ ምንድን ነው ሲለኝ ነገርኩት ለሱ ማለት እና ተረጋጉ ምናምን አለ እናቱን። እኔ ይዤው እመጣለሁ አለ። ለካ ሲፈልገው እሱ ሌላ መጠጥ ቤት ቀይሮ እዛ ሰፈር ለካ ሌላ መጠጥ ቤት ገብቷል ማለት ነው። እና ከዛ ይዞት መጣ። ሰክሮ ነበር በትንሽ ደቂቃዎች ውስጥ ብቻ በጣም ጠጥቶ ነበረ። እና አመጣው ምናምን ነገር። ከዛ በጣም የሆነ እንትን አሉኝ ምናምን ነገር። እኔ በዛ ሰዓት በጣም ከፍቶኝ ስለነበር አሞኝም ስለነበር ማልቀስ ጀመርኩኝ ማለት ነው። እና በቃ ያለታ በጣም መሽቶም ስለነበር እህቱን መታ ነበር እዛ እነሱ ጋር እና ነገር አብርዱ ምናምን ተባለ። እና በቃ ተለያይታችሁ ነው ማደር ያለባችሁ፣ አንቺ እኔ ጋር ነው የምታድሪው ምናምን አሉ እናቱ። እምቢ አልኳቸው ማለት በሰዓቱ እልህ ይዞኝ ስለነበር ትጋደላላችሁ በዚህ አይነት ሁኔታማ እናንተ ምናምን ነገር አሉ እናትዬ። እና ተለያይታችሁ ነው ማደር ያለባችሁ ሲባል እምቢ አልኩኝ። እኔ እዛው የድሮ ክላሳችን ምናምን አደርኩኝ። ያው እንደዛ እያለ ያው መታረቃችን አይቀርም። እንደዛ መቶኝ ታረቅን። ብዙም አልተኮራረፍንም። ያለታ ነው የታረቅነው ማለት ነው። እና ከዛ ግን እኔ ከሳምንት በኋላ በጣም ያመኝ ጀመረ፣ ይረግጠኝ ምናምን ነገር በቃ የሆነ ኩላሊቴን ያመኝ ጀመረ እና ሽንቴ ደም እየቀላቀለ እንትን ማለት ጀመረ ማለት ነው። እና በዛ ሰዓት ተነስቼ ሐኪም ቤት ሄድኩኝ። መድኃኒት ምናምን ተሰጠኝ። ያው በመሀል ላይ ስራ ማቆምኩኝ ምናምን ነገር ፍቃድ ወስጄ ከዛ ያው መድኃኒቱን በስነ ስርዓት ወስጄ ኩላሊቴን ተሻለኝ ማለት ነው። እነዛ ያሉት ነገሮች እንደዛ ሆኖ በመሀል ላይ እንደተለመደው እኔ ስራ ስለነበረኝ እሱ ደግሞ ስራ አዳር ስለሆነ ይገባ የነበረው እና ከምሽቱ 4 ሰዓት ነበር ወደ ስራ የሚሄደው ማለት ነው። አዳር ነበር የሚሰራው እና እኔ ያለታ ቀን ላይ ስለሆነ ወደ ስራ የምገባው ሄድኩኝ ማለት ነው ስራ። እና ያለታ ቀኑን ሙሉ አብረን ውለን ምናምን ነበር የሄድነው። እና ያለታ ስራ ሄጄ ያለ ግቢ ውስጥ ተከራይተው የሚኖሩት ሰዎች ሰራተኛ አላቸው እና ሰራተኛዋ ስልኬን ታውቀዋለች ብዬም አላሰብኩም እና ደወለችልኝ። እና ደውላልኝ የሆነ ነገር ልነግርሽ ነበር አለች። ምንድን ነው ስላት የት ነሽ አለችኝ። ስትለኝ እኔ ስራ ገብቻለሁ ስራ ቦታ ነው ያለሁት ፈለግሽኝ አልኳት። ስላት አዎ ፈልጌሻለሁ እና ጓደኛሽ ፍቅረኛዬ ማለት ነው ፍቅረኛሽ እና የእሱ ጓደኛ ሁለት ሴት ይዘው ከእናቱ ደብቀው በጓሮ በር አስገብተዋል ሴት እና ጫት ምናምን ነገር ይዘዋል እና ሲገቡ አይቻቸዋለሁ። ማዘር እንዳያያቸው በጣም ተጠንቅቀው ነበረ የገቡት ምናምን ነገር አለኝ ማለት ነው። እና በጣም ደነገጥኩኝ። ማለት እኔ ከዛ በፊት ደውዬለት ማለት ተኝቻለሁ፣ ደብሮኛል፣ የትም አልወጣም ምናምን ነገር ብሎኝ ነበር ስራ እስኪሄድ ድረስ ማለት ነው። እኔም ስላልነበርኩኝ ከዛ በቃ ተኛ እረፍት አድርግ ምናምን ነገር ብዬው ነበረ። ለእኔ ያንን ነገር አልነገረኝም። ከዛ በጣም ማለት ያለው ነገር በጣም ስለገረመኝ በጣም ተናደድኩኝ። ስራ ወዲያው ገና መግባቴ ነበር። አስፈቅጄ ከስራ ቦታ ወጣሁኝ፣ ወደ ቤት ሄድኩኝ። ሲሄድ በፊት ለፊት በር አልገባውም። በፊት ለፊት በር እናቱ ቁጭ ብለው ነበር እና ስገባ አይተው እንደ አንቺ ስራ ሄዳለሁ ብለሻል ነበር እንዴ አልሄድሽም ስራ ምናምን ሲሉኝ ማለት በጣም ተናድጄ ስለነበር መልስ አልሰጧቸውም እና ቀጥታ direct በጓሮ በር ሄድኩኝ ማለት ነው። በሩን ሳንኳኳ ማን ነው አለኝ አንዴ ማለት ነው። ሁለቴ ሳንኳኳ ዝም አለ። ሶስተኛ ላይ ከፈተ ማለት ነው። ተነስቶ ሲከፍት በትንሹ ማለት በሩን normal ሳይሆን የከፈተው በትንሽ አድርጎ ነው የከፈተው ለማየት ብቻ ማለት ነው። ከዛ እኔ መሆኔን ሲያውቅ በሩን ያዘብኝ እንዳልገባ። ከዛ በሩን ገፈተርኩት። ስገፈትረው በሩ ተከፈተ ማለት ነው። በሩን ስከፍት ሁለት ሴት እንደተባለው ሁለት ሴቶች ቤት ውስጥ አሉ እና አቀማመጣቸው ደግሞ ለየግል ለየግል ሆነ ጥንድ ጥንድ ሆነ ለየግል ነበር አቀማመጣቸው ማለት ነው። እና ከፊት ለፊታቸው ደግሞ ጫት ተቀምጧል። ያው እሱ እንደነገርኳችሁ ስዕል መሳል ይወዳል እና የእሱን ስዕል ደብተር ያህሉ ቁጭ ብለው ማለት ነው። እና በጣም ተናድጄ ስለነበር ቁጭ አልኩኝና አያቸው ጀመር። ሳያቸው እናቱ መጡ ማለት ነው። ከዛ ምንድን ነው እያናገርኩሽ ዝም ብለሽ የገባሽው ምን ሆነሻል ምናምን ነገር ሲሉኝ በሩን እንዳከፍችላት በእግዚአብሔር ምናምን ስለኝ የዋና ወደ ሳሎንና ወደኛ መኝታ ቤት መግቢያውን በር ከፈትኩት ማለት ነው። በሩን ስከፍተው እናትየው ሲያያቸው ሁለት ሴት ምናምን አሉ። እነኚህ ደግሞ የማን ናቸው? ቤት በኩል ነው የገቡት። እኔ ሲገቡ አላየሁም ምናምን ሲሉ እኔ ማልቀስ ጀመርኩኝ ማለት ነው። በተፈጥሮ ደግሞ እኔ ነገሮችን አልችልም ማለት በጣም ይከፋኛል። ቶሎ ሲከፋኝ ደግሞ አለቅሳለሁ እና ሳለቅስ እናትየው ደነገጡና ምናምን ውጡ ከዚህ ምናምን ብለው አባረሯቸው ማለት ነው ሴቶቹን። እና ያሉት ነገሮች በጣም ስለከበደኝ እኔ በጣም ተናድጄ ስለነበር ከቤት ወጣሁኝ እና ስወጣ ባዶ እግሬን ነበርኩኝ እና እሄዳለሁ ዝም ብዬ ስሄድ ጓደኛው ሮጦ ከኋላ እነኛ ሴቶቹን ይዟቸው የመጣው ጓደኛው ሮጦ ደረሰብኝ ማለት ነው። እና ወደ ቤት ተመለሽ ቢለኝ ልሰማው አልቻልኩም። አንተ ነህ እንደዚህ የምታደርገው፣ እኔና እሱ አብረን በመሆናችን ደስተኛ አይደለክም፣ ሌላ ሴት አምጣልኝ ብሎ ነው ያመጣህለት ቤት ድረስ ምናምን ስለው normal ጓደኞች ናቸው አለኝ። እሺ normal ጓደኞች ናቸው፣ ግን ለየብቻ ለየግል መቀመጥ ጥንድ ጥንድ ሆናችሁ ለየግል መቀመጥ ለምን አስፈለገው አልኩት ማለት ነው። እና በቃ እኔ በጣም ተናድጄ ስለነበር ምንም እንትን አልመለስም ስለው በቃ ማለት አቅፎኝ እንቅ አድርጎኝ ወደ ቤት አስገባኝ ማለት። ከዛ class አስገብቶ በሩን ቆለፈብኝና ንዴቷ ሲበርድላት ክፈቱላት ምናምን ነገር አለ። ያው በእንደዚህ አይነት ሁኔታ መኪና ይገጫታል ምናምን ነገር ብሎ በሩን ቆልፎብኝ ሄደ ማለት ነው። እሱም ተናዶ ስለነበረ ከዛ በኋላ ያሉት ነገሮች ጥሩ ስላልነበር ቢያንስ ለ4 ወር ድጋሚ ተለያየን ማለት ነው። እና ለ4 ወር ስንለያይ በመሀል እሱ ጓደኛ ያዘ፣ ሌላ ጓደኛ ማለት ነው። እና በቃ ተመልሰን አንድ ላይ ሆነ ተለያይቶ አንድ ላይ ሰዎች ነን። የሚገርመኝ ነገር ይሄ ነገር ነበር። የሆነ እንለያያለን ተመልሰን እንገናኛለን ምናምን ነገር እና ያለውን ነገር ከኔ ጋር በተለያየንበት ሰዓት ምን እንደተፈጠረ ንገረኝ ስለው ቢያንስ በ4 ወር ውስጥ ሁለት ሴት ጓደኞች እንደነበረው ነገረኝ ማለት ነው። ያም ነገር እንዳለ ሆኖ እኔ በቃ ያለፈው አልፏል ብዬ አሁንም ድጋሜ ይቅርታ አድርጌለት አብረን መኖር ጀመርን ማለት ነው። ከዛ በኋላ እኔ ወደ በቃ ያለውን ማለት እስከ ዛሬ ድረስ ምንም የሰራውን ነገር የለም እና ይሄ ግዴታ ለቤተሰብ የሆነ ነገር ማድረግ አለብኝ፣ ለእኛም የሆነ ነገር መያዝ አለብን። ያው በዚህ መሀል ላይ ሆኖ እንዳለ ሆኖ እናቱ ቤተሰብ ልጅ ይፈልጋል፣ የእሱ ቤተሰቦች ማለት ነው። እኔ ደግሞ ልጅ መውለድ አልችልም። ምክንያቱም አንደኛ ለቤተሰብ ምንም ያስተዋወቅኩት ነገር የለም። አንደኛ በዛ ሰዓት ከእሱ ጋር በተገናኘንበትም ሰዓት ልጅ የምወልድበት እድሜ ላይ አይደለሁም። የሆነ በአስራ ቤት ውስጥ ሆኖ ልጅ መውለድ አንደኛ ብዙ ነገር አለ፣ ቤተሰብ ሳያውቅም ምናምን ነገር እነኛን ነገሮች ማድረግ አልፈለግኩኝም። እና ከዛ በቃ የግዴታ የሆነ ኑሯችንን ለመቀየር እስከ መች ነው ቤተሰብ ላይ እናትህ ላይ ሸክም የምንኖረው? እኛም የራሳችን የሆነ እኔ ሀሳቤ የራሴንም ቤተሰብ ረድቼ የሆነ ለእኛ የሚሆን ነገር ይዤ እገባለሁ ብዬ የግዴታ መሄድ አለብኝ አልኩት ማለት ነው። ስለው መጀመሪያ ላይ ነው አልጠብቅሽም ብሎ ቅር አለው ማለት ነው። እንደዛ ሲለው ነው ጠብቀኝ፣ ብዙም አመት አልቆይም፣ ቢያንስ 3 አመት ብቻ ነው የምቆየው ስለው እንደዛ ከሆነ እሺ ለ3 አመት ያክል ጠብቅሻለሁ፣ ከ3 አመት ግን ካስበለጥሽ አንድ ቀን እንደማልጠብቅሽ እነግርሻለሁ አለ። እሺ ቃል ግባልኝ ስለው በእናቱ ቃል ገባልኝ፣ በእናቱ ማለልኝ ማለት ነው። እማዬ ትሙት ብሎ ማለልኝ። ከዛ እኔም አመንኩት። ያለውን process ጀመርኩኝ። አብረን ነበር ያለውን ነገሮች እንዳለ ስናደርግ ነበር። ያው ስንለያይ በሰላም ነው የተለያየነው። እንደዛም ሆኖ ግን እኔ በሁለት ሀሳብ ውስጥ ነበርኩ በዛ ሰዓት። ምክንያቱም ከሀገር የሚወጣ ሰው ነው የሚያውቀው። በዛ ሰዓት እዛ ሄጄ ምንድን ነው የሚገጥመኝ፣ እዛ ሄጄ ምንድን ነው የሚጠብቀኝ፣ ልሂድ ወይስ ልቅር የሚለው ሀሳብ ውስጥ ሆኜ ነው ራሴን ሰው ሀገር ያገኘሁት ማለት ነው። በዛ ሀሳብ ውስጥ ሆኜ ለካ እሱ ይታዘበኛል እኔን ማለት ነው። ማለት ያለውን ሁኔታዬን ሲያይ የሆነ እንደሚሄድ አልከፋኝም ምናምን። እኔ ግን በሀሳብ ውስጥ ተውጬ ነው በዛ ሰዓት ማለት ነው። ሌላ ጊዜ ሲያቀኝ በጥቂት ነገሮች ይከፋኛል ምናምን አለቅሳለሁ። እሱን ነገር ግን በዛ ሰዓት አላገኘውም እኔ ጋር እና እውነትም ከኔ ለመለየት ፍላጎት አላት ብሎ ነበር ለካ ያስብ የነበረው ማለት ነው። ያው ይህን ነገር የነገረኝ ከጊዜ በኋላ ነው። እና ለመሄድ እኔ ማለት ሌላ ሀገር ውጭ ሲባል አጓጉቶኝ ምናምን እንደዛ አይነት ነገር ነበር ውስጥ የነበረው ማለት ነው። እዚህ ሰው ሀገር ከመጣ በኋላ መቼም የሰው ሀገር ሁሉም ነገር እንዳሰቡት አይሞላም አይሳካም። እና ያጋጠመኝ የተመቻቸ ነገር ላይ አልነበረም የወደቅኩት። ያው እንደገባው ገደማ ስልክ መደወል አልቻልኩም። አንድ ቦታ ብቻ ነበር በሰላም ገብቻለሁ ብዬ መደወል እችል ነበር። እና ለቤተሰቦቼ ነው መደወል የነበረብኝ። እናቴ በጣም ስለምታስብ ስለነበር ለእናቴ የደወልኩላት ማለት ነው። አንደኛ ወደዚህ ስመጣም እናቴን ጊዜ ስላልነበረኝ እናቴን አይቼ ለመምጣት አልቻልኩኝም። እና የግዴታ ለእሷ መደወል ነበረብኝ። ደውዬ ያው ለእህቴ ቁጥሩን ሰጥቻ በሰላም መግባቴ ለጓደኞቼ ናቸው ንገሪልኝ አልኳት። እሺ አለች። ያው እንዳለችውም እህቴ በሰላም መግባቴን ደውላ ነገረችው ማለት ነው።
እና እንደዛ እያለ እኔ ስመጣ መጀመሪያ ኤጀንሲዎቼ ስልኬን ወስዶብኝ ነበር እና የምትሰሪው ያለ ስልክ ነው፣ ስልክ መያዝ አትችይም ብሎኛል ማለት ነው። እና እዛ ሁኜ ግን ከእሱ ጋር ኢትዮጵያ እያለሁ ሁሌ የማገኝሽ ከሆነ ናፍቆቴን ያው በስልክ ድምፅሽን የምሰማው ከሆነ፣ ሁሌ ቫይበር ላይ ወይ ዋትሳፕ ላይ የምናወራ ከሆነ ብዙም ይሄን ያክል አይከብደኝም ብሎኝ ነበር እና እኔም እንደምናወራ ቃል ገብቼለት ነበረ። እና እዚህ ስመጣ ግን ስልክ አይቻልም አሉኝ። ስልኬን ነጠቁኝ። ከኢትዮጵያ ይዤ የመጣሁትን ስልክ ነጠቁኝ። ያው እሱንም ቢወስዱት ሰው ማሸነፍ የምንችለው በፍቅር ነው ብዬ ስለማስብ እዚህ ስመጣ ያው የገባሁባቸው ሰዎች ስልክ ይሰጡኛል፣ ያው በጸባይ ከያዝኳቸው የሚለው ነገር ስለነበረኝ ከእነሱ ጋር ብዙም አልተከራከርኩም፣ ኤጀንሲ ማለት ነው። ከዛ እዚህ ከመጣሁ በኋላ ሰራው፣ ቢያንስ እስከ 3 ወር እስከ 4 ወር ተቀመጥኩኝ። ከዛ ስልክ ጠየቅኩ። ስልክ ስጠይቅ በፍጹም አይቻልም ስልክ አሉኝ ማለት ነው። ማለት በቃ በዛ ሰዓት እኔ ነበርኩ ማቆም ማለት ላብድ ደረስኩኝ የነበረው ነገር ማለት ነው። ማለት አንደኛ እንደዚህ እንትን ብዬ ተቀምጬ አላውቅም። ያው ስደት ሲባል ደግሞ በተለይ አረብ ሀገር የሆነ ገለልተኛ ሰው መሀል ብንውልም የሆነ እንትን የሚያደርግ ብቸኛ የሚያደርገን ነገር አለና እሱ ጭንቀት ለቀቀብኝ። አንደኛ የእሱ ናፍቆት ቤተሰብ ምናምን ስላለ ከእንደነዚህ አይነት ነገር ርቄ ስለማላውቅ በጣም ጨነቀኝ፣ ከበደኝ። እና በቃ እንዴትም ብዬ ጥርሴን ነክሼ ቢያንስ አመት ገደማ ተቀመጥኩኝ። ከዛ በኋላ ግን አልቻልኩም። ያው አመት ላይ በመሀል በመሀል በሴትዬ ስልክ በቫይበር እናወራለን። ስልክ ጠይቄያቸው በጣም ሳለቅስ በእኔ ስልክ በቫይበር ቢያንስ በሳምንት አንዴ ታወሪያለሽ ምናምን ነገር አሉ ማለት ነው። እሺ ብዬ ስልኩን save አድርጌ እሱ ቫይበር ላይ ያገኘሁት ማለት ነው። ቫይበር ላይ ማውራት ጀመርና ያው በየሳምንቱ ነው የምንገናኘው። አንዳንዴ እኔ ጠርቼው ማለት በዚህ ቀን እንገናኝ ብዬው አይመጣም፣ ወይ ደግሞ እኔ ከመግባቴ በፊት ቀድሞ ኦንላይን ገብቶ ከዛ ይወጣል ማለት ነው። እና ለምን እንደዚህ ታደርጋለህ? እኔ እኮ አይመቸኝም፣ ስልክ እንደሌለኝ ነግሬሃለሁ፣ በሰው ስልክ ነው የማወራው። እና እንደዛ መሆኑ እኔ በመሀል ደግሞ ሰዎቹ ቤት ሳይኖሩ ሲቀሩ ስልካቸውን ይዘው ሲሄዱ አላገኘውም ማለት ነው። ይጠብቀኛል። እንደዛ እየሆነ ብቻ ነገሮች አልመቻቻሉኝ ማለት ነው። እና በመሀል ሳወራ በጣም ረብሾኝ ነበረ። እንደ ሄድሽ ገደማ ቢያንስ ለ3 ወር ያክል እኔ አልነበርኩም፣ በጣም ተረብሼ ነበር አለኝ ማለት ነው። እንዲህ ምን ለማለት ፈልጎ ነው ብዬ እኔ ዝም አልኩኝ። እሱ የረብሾ 3 ወር ብቻ ነው፣ እኔ ይሄ ሁሉ ጊዜ እኔ እሱን መርሳት አቅቶኛል፣ 3 ወር ብቻ ነው እያልኩኝ ግራ ገብቶኝ ነገሮችን ማወሳሰብ አልፈለግኩም፣ ዝም አልኩኝ ማለት ነው። ከዛ በኋላ ከነጭራሹ አቆመ ማለት ነው ቫይበር መጠቀም መግባቱን ላቱ ለረዥም ጊዜ ማለት ነው። እና እኔ በዛ መካከል ያው ለእናቴ አልፎ አልፎ ደውላለሁ፣ እሱን አልፎ አልፎ በቫይበር ስለማገኘው ብዬ ዝም አልኩኝ ማለት እና በመሀል ወጥቼ ስልክ ደወልኩኝ ለእሱ ቤተሰቦች ማለት ለእናቱ ደወልኩኝ፣ አገኘኋቸው ምናምን ነገር እና የእሱ ስልክ አልሰራ ብሎኝ ነው። እና እንደ አጋጣሚ ስደውል የእሱ ስልክ አልሰራ ብሎኝ ቤት ነበረ እና በቤት ስልክ አገኘሁት ማለት ነው። እና ለምንድን የጠፋው ምናምን ስለው ስልክ ተበላሽቶብኝ ነው ለዛ ነው የጠፋሁት ምናምን ነገር አለኝ ማለት ነው። እና እንደዛ እያወራን እያለ በቃ እንትን በይ ማለት አሁን ያለውን ነገር እናስተካክል፣ ብር ላኪልኝና ያለውን ነገር ማለት ቤታችንን እናስተካክል፣ የኔና ያንቺን የምንለውን ቤት እማዬ አንዱን ግቢ ውስጥ ብዙ የሚከራይ ቤት ስለነበር ከዛ ውስጥ ትልቁን ቤት ትሰጠናለች፣ ያንን ቤት ማስተካከል ልጀምር አለኝ ማለት ነው። ስለዚህ ነው እንደዛ እናደርግም፣ እኔ ስመጣ እኔም አንተም አንድ ላይ ሆነን ምርጫችንን አይተን ነው ቤታችንን የምናስተካክለው እንጂ አንተ ብቻህን እንደዚህ አታደርግም እና ለነገሮች አትቸኩል፣ ቀስ በል አልኩት ማለት ነው። እሺ ምናምን አለና ተበሳጭቶ ዝም አለኝ ማለት ነው። ከዛ በየጊዜው መደወል አልቻልኩም። ሰዎች ቶሎ ቶሎ ስልክ አይደውሉልኝም እና በቃ ስልክ መያዝ አለብኝ ብዬ ወሰንኩኝ። ማለት መቀመጥ መስራት አልቻልኩኝም። በቃ እኔ ሄዳለሁ ብዬ ተነሳው ማለት ነው። ወደ ኢትዮጵያ የሚቀረው ነገር ይቅርብኝ ሄዳለሁ ምናምን ብዬ ስነሳ ማለት በጣም የሆነ እንደወሰንኩኝ አዩና ሰዎቹ ከምትሄድ ሲሰጣት ምናምን ብለው ስልክ ገዛሁኝ ማለት ነው። ስልክ ገዝቼ በቃ ብፈልገው ምንም ማለት ቫይበር ዋትሳፕ አይጠቀምም እና ፌስቡኩን አውቀው ስለነበር ድሮም request ላኩለት ማለት ነው። እና request ልኬለት request ኤን ለረዥም ጊዜ አልቀበላለኝ እና bye bye ምንም አይቀበለኝ። ከዛ የሆነ ሰዓት ላይ ቴሌግራም ከፈትኩኝ ማለት ነው። ቴሌግራም ከፍቼ ሳይ ስልክ ማለት ቴሌግራም ይጠቀማል፣ ስልኩ መቶልኝ ስልኩን save ስላደረግኩት ማለት ነው። እና ገረመኝ ማለት ሌሎቹን ነገሮች አቁሞ ስልክ ተበላሽቷል ብሏል። አንደኛ እና ስልክ ማለት ስልኩን አስተካክሎ ገብቷል ማለት ይጠቀማል ብዬ ሳይ ሌሎቹ ላይ አይገባም፣ እሱ ላይ ግን አለ። ከዛ hi ያልኩት ማለት ነው። Hi ስለው አየው ወዲያው መልስ አልሰጠኝም፣ ወጣ ማለት ነው።
እኔ እንደሆንኩ ስላላወቀ ይሆናል ብዬ ፎቶዬንም profile አደረግኩኝ፣ ስሜንም በስነ ስርዓት አደረግኩኝ እና ስሜንም በደንብ ነግሬው ገልጬለት ምናምን አስቀመጥኩኝ። ሳየው 2 ቀን ሞላ። በሁለተኛው ቀን አይቶ ገብቶ አየው ማለት ነው message ኡን ቴሌግራም ላይ። ከዛ መልስ ሳይሰጥኝ አሁንም ወጣ፣ ግራ ገባኝ። ደወልኩለት። ያው ቀጥታ direct መደወል አልችልም። አንደኛ ስልክ የያዝኩት እኔ ያለ SIM card ነው የያዝኩት እና መጠቀም የምችለው ስልክ መደወል ከፈለኩ በቫይበር ምናምን ነው፣ በዋይፋይ ብቻ ነው የምጠቀመው እና ስልክ አይመልስም ማለት ነው። ከዛ በቃ መግባት አቆመ ጭራሽ ማለት ነው። ኦንላይን መግባት አቆመ፣ ቴሌግራም አቆመ ማለት ነው። ከዛ እኔ ግራ ገባኝና የሆነ ሰዓት ላይ ፌስቡክ ላይ ሳይ የላኩለት request delete ሆኗል ማለት ምንም እኔ የላኩትን delete አድርጎታል request ኡ ማለት ነው። እና በዛ time በምን አወቅኩኝ delete እንዳደረገ? Request የሚለው በቃ እኔ የላኩለት request የለም፣ ጓደኛውም አይደለውም ሲጀመር add friend የሚለው ምንም የለውም ሲጀመር ጓደኛው አይደለውም። እና ያንን ነገር ላለመቀበል እሱ delete አድርጎታል ማለት ነው። እና ያሉት ነገሮች በጣም ግራ ገባኝ። በተደጋጋሚ የሆነ time ላይ የቤታቸውንም ስልክ ስሞክር የእሱንም ስልክ ስሞክር ስልኩ አልሰራልኝ ማለት ነው። ከዛ በቃ ተውኩት ማለት ያሉት ነገሮች ጊዜ ይፈተዋል ምናምን ብዬ እኔም ዝም ብዬ ስራ መስራት ጀመርኩኝ ማለት እና የሆነ ሰዓት ላይ አየሁኝ ማለት ነው። ስራ ጨርሼ እንደዚህ chat እየተጠቀምኩ FB ላይ እስቲ ተቀብሎኝ ከሆነ ምናልባት ብዬ request ኡን ማየት ጀመርኩኝ። ማለት ከአንድ አመት ከምናምን በኋላ የእሱን FB ማየት ጀመርኩኝ ማለት ነው። ደግሜ ሳይ እንትን profile ተቀይሯል። እንዴ profile ማ ከቀየረ ይጠቀማል ማለት ነው። ስለዚህ እንዲ እኔም request ተቀብሎኛል ማለት ነው ብዬ ሳይ request ኤን አልተቀበለኝም። ከዛ profile የተቀየረው ከሴት ጋር ሆኖ ነው። እንዴ ማን ነው ምናምን ነገር አልኩና ሳያት አብራ የነበረችው ልጅ ፎቶ ትንሽ ደብዝዞም ስለነበር ልጅቷም ደግሞ ትልቅ ሰው physical ስለነበራት አይ በቃ አክስቱ ትሆናለች ምናምን ነገር ብዬ አንደኛ እንደ ትልቅ ሰው ነጠላ ምናምን ስለለበሰች በቃ አክስቱ ናት ብዬ ነው ያሰብኩት። አክስት ነበረችው ማካት አክስት እና ሁለት ሶስት እያደረግኩ የቀያየራቸውን ፎቶ ሳይ ማለት አራተኛ ላይ በጣም የሚያስደነግጥ ፎቶ አየሁ ማለት ነው። ማለት ከልጅቷ ጋር ያች profile ካደረጋት ልጅ ጋር አብሮ ተነስቶ የኪስ ፎቶ ነው ያየሁት። ማለት በሰዓቱ ያ ይሆናል ብዬ አልጠበቅኩም ነበር እና በጣም ማለት ከሀገር ወጥቼ እኔ በእኔ ብቻ ረክቶ ይኖራል ወይ ደግሞ እኔን ይጠብቀኛል ሙሉ ለሙሉ ብዬ ባላምንም ግን አላ ያን ያክል ደረጃ ይደርሳል ብዬ አላሰብኩኝም ነበር እና በጣም ነበር የደነገጥኩት በሰዓቱ። በቃ እዛው ባለሁበት ሰውነቴ መንቀጥቀጥ ጀመረ ምናምን ነገር እና ወዲያው ቤት ስልክ መደወል እፈልጋለሁ አልኳቸው። በቤት ማለት እዛው ቤት ውስጥ ስልክ ደወልኩኝ ማለት ነው ተቀብዬ እና ደውዬለት አላገኘሁትም፣ ስልኩ አይሰራም ማለት ነው። የቤታቸውንም ስልክ ስሞክር አይሰራም ስልኩ። ከዛ እንዳይነጋ የለም ነጋ እና በማግስቱ ወጥቼ ውጪ በቴሌ ምናምን ነገር ደወልኩኝ ማለት ነው። እና ስደውል አይሰራም የሱ ስልክ እና በቤት ስልክ ስደውል የቤቱ ስልክ ሰራልኝ ማለት ነው። ያነሱት እናቱ ነበሩ በሰዓቱ እና ሰላም ምናምን ካሉኝ በኋላ ስላለው ነገር ጠየኳቸው። ማለት ያለው ነገር እንዴት ነው፣ እሱ ትዳር ይዟል ወይ? እና ያን ፎቶ ደግሞ ያየሁት እቤት የተነሳችው ብዙ የእሷን ፎቶዎች አሉ የተቀያየረ profile እና ሁሉም ፎቶዎች ያው ቤቴ አይጠፋኝም መቼም እና ቤት ውስጥ ነው የተነሳቻቸው እንዳለ ፎቶዎቹ ማለት ነው። እና ይሄ ነገር እንዴት ነው ይሄ ሁሉ ነገር ሲሆን መቼም አላቅም አትኝም እና እንዴት ነው ምናምን ብዬ ጠየቅኳቸው። እናቱን ስጠይቃቸው እኔ ምንም የማውቀው ነገር የለም፣ ሁሉም ነገር እንደ በፊት እንደሆነ ነው የማውቀው እና እኔ ምንም የማውቀው ነገር የለም እሱን ጠይቂው አሉኝ ማለት ነው አልኳቸው። ከእሳቸው ጋር የማወራውን ነገር አወራሁና በቃ ተውኩት ማለት ነው። ከዛ ሁለተኛም በሳምንቱ ነው በ15ኛው ቀን ደግሞ ደወልኩኝ ማለት ነው። ወጥቼ ስደውል የእሱ ስልክ ሰራልኝ። ከዛ የእሱ ስልክ ሰርቶልኝ hello ምናምን ነገር ስለው ሰላም ነው አልኩት። እግዚአብሔር ይመስገን ማን ልበል አለኝ ማለት ነው። እንዴ እኔ ድምፄ ጠፍቶክ ነው ማን ልበል የምትለው ወይስ ድምፄ ተቀይሮብክ ነው? እንዴት ማን ልበል ትለኛለክ ስለው አላወኩሽም ይቅርታ አለኝ። እንዴ እንዴት ስሜን ነገርኩትና እኔ ነኝ አልኩት። ውይ አንቺ ነሽ እንዴ አለኝ ማለት ነው። እንዴ ምን ማለት ነው ውይ ማለት ረስተኸኛል እንዴ ስለው ቆየው እኮ አለኝ ማለት ነው። እንዴ አልገባኝም፣ አትቀልድ እንጂ እኔ እያወራ ያለሁት ቁም ነገር ነው እያወራሁ ያለሁት፣ እንዴት እንደዚህ ትላለህ? ቃልህን በላክ እንዴ ስለው እና ድሮስ ታዲያ ቃሉን ይጠብቃል ብለሽ ጠብቀሽኝ ነበር እንዲ አለኝ ማለት ነው። እና አነጋገሩ በጣም ይደብር ያስጠላ ስለነበር በጣም ተናደድኩ ማለት ነው። እና እዛው ቆሜ ላለቅስ ሆነ ስልክ ቤት እና እሺ ቻው ስለው ጥርቅም አደረገብኝ ማለት ነው። ቻው እንኳን ሳልለው ዘጋብኝ ጆሮዬ ላይ። እና ያለው ነገር በጣም ስላናደደኝ ወደ ቤት ተመለስኩኝ። በቃ ከዛ በኋላ ምንም አላደረግኩኝም እኔ ማለት ነው። በቃ ዝም ዝም ተባባል በዛ በመሀል ቢያንስ የዛሬ ዓመት ገደማ ምናምን ነገር እናቱ ሞቱ ማለት ነው። እና እናቱ ሲሞቱ ያው የእሱም እናት ለእኔ እናቴ ናቸው እና ያለው ነገር አብረን የነበረው ነገር ከእናትም በላይ ነበሩ ለእኔ። ያው ከእሱም በላይ ደግሞ ቅስሜ የተሰበር እኔ ነኝ እና እግዚአብሔር ያጽናክ ልለው በልጆች ስልክ በዋትሳፕ ግቢ ውስጥ ባሉ ልጆች ስልክ ደወልኩለት። በዛትም አወራሩ ደስ የሚል አይነት አወራር አልነበረም የሚያወራ የነበረው። በቃ ሁሉም የራሱ ችግር አለበት፣ ለምን አልነገርከኝም? እኔ እንዴ ከሌላ ሰው ሰማለሁ ምናምን ነገር ስለው ሁሉም የራሱ ችግር አለበት፣ በቃ ነገሮችን አታብዢ፣ ወሬ አታብዢ ምናምን አይነት ነገር ተጫወተ ማለት ነው። ከዛ በቃ ወዲያው ኔትወርክ አስቸጋሪ ስለነበር ሄደ ማለት ነው። እና እሱ አሁን ላይ የራሱን ህይወት እየኖረ ነው። አግብቷል፣ ልጅም አልፎ ተርፎ ወልዷል። ግን እኔ እስካሁን ድረስ በቃ ሊጠፋ አልቻለም፣ ከውስጤ ልረሳው አልቻልኩኝም። እና ከዛም በኋላ ብዙ ወንዶች አገኛለሁ ያው ኦንላይን እንትን ስላምል ምናምን ነገር ብዙ በቃ ግን የማመን ነገር ወንድን የማመን ነገር ውስጤ በቃ ጠፍቷል። በቃ ሁሉም የሚመጣው ለመሄድ ነው የሚለው ነገር አለ። እሱ አይነት አስተሳሰብ አይምሮ ውስጥ ተቀርጾ ቀርቷል እና እሱን ረስቼ እንትን ማለት አልቻልኩኝም። እና ምን ትሉኛላችሁ ልላችሁ ፈልጌ ነው። ሁሌ አየዋለሁ ኦንላይን ምናምን ነገር ይገባል አልፎ አልፎ፣ ግን ወልዶም ሁሉን ነገር እያወቅኩኝ በቃ እኔ ከውስጤ ሊጠፋልኝ እና ልረሳው አልቻልኩም። በጥቅሉ አብረን የቆየናቸው 5 ዓመት የፍቅር ቆይታ ነው። ግን እንደዚህ በአጭር ይቀጫል ብዬ ስላላሰብኩኝ ሊሆን ይችላል እና ያለው ነገር ይሄ ነው እና የምትሉኝን በሉኝ።
እሺ ውድ ጓደኞቼ ይህንን ይመስላል እንግዲህ የፍቅር ታሪኩ በጣም የሚያሳዝን የፍቅር ታሪክ ነው። አንዳንዴ የምናደርገውን ነገር አናቅም። የትኛውን ትተን የትኛውን መምረጥ እንዳለብን ሁሉ አናቅም። አንዳንዴ ሴቶች ማለት ነው። ወንዶችም እንደዛው ቢሆን ሴቶች ግን በብዛት ደግሞ ሴቶች የቱን ትተን የቱን መምረጥ እንዳለብን ከመጀመሪያው ደግሞ የትኛውን ጥሩ ነው ብለን መቅረብ እንዳለብን የትኛውን መንገድ መራመድና መሄድ እንዳለብን የምንስተው ነገር አለና ለሁላችንም ልቦና ይስጠን ነው የሚባለው። እና የመሰላችሁን አስተያየት የተመቻችሁን እንግዲህ ይህንን አዳምጣችሁ እስከ መጨረሻው ያዳመጣችሁ ማለት ነው አስተያየታችሁን comment ላይ አስቀምጡልኝ። ደስ ያላችሁን ይሄ ቢሆን ብላችሁ የምትሉትን ነገር እኔ ብሆን ይህንን አደርጋለሁ፣ ይህንን ሰራ ነበር፣ እንዲህ ይሆን ነበር ብላችሁ የምትሉትን ነገር comment ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። አብራችሁኝ ስለነበራችሁ አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ መልካም ቆይታ እያልኩኝ እንዲሁ እሰናበታለሁ። ቻው።